ብስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላህ ወበረካቱ። የተከበራችሁ ወንድሞቼና እህቶቼ፣ የዘወትር የቅዳሜ ፕሮግራማችንን በፊዳከ ቲዩብ ፌስቡክ ላይ የቀጥታ ስርጭትን አሁን ጀመርኩኝ። በፊት ለፊት ኢንሻአላህ አሁን የገባችሁ ወንድሞችና እህቶች ለሌሎች share በማድረግ በማስተላለፍ ኢንሻአላህ በትምህርቱ ላይ ተጠቃሚ እንዲሆኑ ለማድረግ እንሞክር ኢንሻአላሁ ተዓላ። በእኔ በኩል በፌስቡክ ላይ add የተደረጉ ወንድሞችን እና እህቶችን ዘወትር እንደምናደርገው ትምህርቱ ጀምሯል የሚል መልእክት ይላክላቸዋል። ስለዚህም በፌስቡክ ላይ ይህንን ፕሮግራም የምትከታተሉ ወንድሞችና እህቶች በዋትሳፕ ላይ admin ኦችን ኢንሻአላህ add እንዲያደርጓችሁና ይህ ፕሮግራም በጀመረ ጊዜ ቀጥታ የምታውቁበት ሁኔታ እንዲፈጠር፣ እንዲሁም አንዳንድ ጥያቄዎች ካሏችሁ ቀድማችሁ በመጠየቅ የምትዘጋጁበት ሁኔታ ይኖራል ማለት ነው ኢንሻአላሁ ተዓላ። እንደተለመደው ጥያቄዎችን ኢንሻአላህ ወደ መጨረሻ የዛሬው ትምህርትን ካስተላለፍኩ በኋላ የምቀበል ይሆናል። ጥያቄዎችን የማስተናግደው በመጀመሪያ ከቀጥታ ከዚሁ በፊት ለፊት የመጡትን ነው። ከዛ በኋላም በተለያየ ጊዜ በዋትሳፕ ላይ ሲመጡ የነበሩትን ጥያቄዎች ኢንሻአላሁ ተዓላ ለመመለስ ሞክራለሁኝ። እንግዲህ ፕሮግራሜን ኢንሻአላህ ከመጀመሬ በፊት ሁልጊዜ እንደማደርገው በማስታወቂያ ላይ የርዕሱን ወይም ደግሞ የትምህርቱን ርዕስ ዛሬ ለየት ባለመልኩ አስቀምጨዋለሁኝ። የዛሬው የትምህርታችን ርዕስ የሚሆነው Christmas ወይም ደግሞ ገና ተብሎ በአገራችን ይህ በጣም በክርስቲያኑ ዓለም የሚከበረው የሆነው የዒሳ ዓለይሂ ሰላም ወይም ደግሞ የኢየሱስ ልደትን አስመልክቶ ይሆናል ማለት ነው። የኢየሱስ ልደትን አስመልክቶ በምንልበት ወቅት ስለ ሃይማኖቱ የልደት አከባበር ስርዓት ወይም ደግሞ የመሳሰሉት እናወራለን ማለት አይደለም። ነገር ግን እኛ ሙስሊሞች ይህንን የወገኖቻችንን፣ የጎረቤቶቻችንን፣ የወንድምና እህቶች ክርስቲያኖች ጎረቤቶቻችንን የሃይማኖት በዓል አከባበር ጋር በተመለከተ አንደኛ ለኛ ሊኖረን የሚገባው አመለካከት ምንድን ነው? ከኛ ጋር የሚያነካኩ ነገሮችን በኢስላም እንዴት እናያቸዋለን? በዚህ ላይ ደግሞ እኛ ትኩረት ልንሰጠው የሚገቡ target ልናደርጋቸው የሚገቡ ጉዳዮች አሉ ብዬ አስባለሁ። ከዚህ ከሃይማኖት በዓል ጋራ አያይዞ ማለት ነው። ስለዚህ ይህ ፕሮግራሜ ፈጽሞ ከሌሎች የክርስቲያኖች አካሎች ጋራ መወያየት ወይም መከራከር ወይም የነሱን የመተቸትም ሀሳብ የመስጠትም አይደለም ፕሮግራሜ። እንደዚሁም ደግሞ በሙስሊሙ በኩል ደግሞ በሚመጣበት ወቅት እንደዛው ከዚህ ጋራ በተያያዘ ሊኖረው የሚገባውን አመለካከት በተመለከተ በጣም ዝርዝር ገብቼ እያንዳንዱን ነገር የማነሳበት ሁኔታ አይደለም የሚሆነው። በተወሰኑ ነጥቦች ላይ በጣም ሁልጊዜ ይህ በዓል በመጣ ቁጥር ሙስሊሞችን አጨቃጫቂ እንደዚሁም ደግሞ አጠያቂ የሆኑ ጉዳዮችና ሁልጊዜ በተደጋጋሚ የምጠየቀው የሆኑ እንደዚሁም ዑለማዎቹ ሲጠየቁ ዱዓቶቹ ሲጠየቁ የምሰማቸው ጉዳዮች ከሆኑት ጉዳዮች አንዱን በጣም የጎላውን part ነው ዛሬ ኢንሻአላህ የማነሳው። ከዛ በፊት ግን እንደ መንደርደሪያ ይሆን ዘንዳ አንድ ነገር ማለት ፈልጋለሁኝ። ሁልጊዜ በጣም አለመታደል ሆኖ በጣም ብዙዎቻችን አንዳንድ ጉዳዮችን በምናነሳበት ወቅት ከዋናው መሰረት የሆነውን አስፈላጊ የሆነና ለህዝብ ጠቃሚ የሆነ ብንወያይበት ብናወራበት ለራሳችንም ሆነ ለሌሎች ህብረተሰቦች ጠቃሚ ከሆኑ ጉዳዮች ይልቅ በጣም ቁንጽል የሆነ ቅርንጫፍ የሆነ ጎንዮሽ የሆነ ነገር አንስተን ማውራት እንወዳለን። እና ለዛም ነው አሁን እኔ ራሱ ከዛ ጉዳዮች ውስጥ አንዱን እንዳነሳ የተገደድኩት። ስለዚህ እኔ ወደዛ አሁን ወደ ተነሳሁበት ዓላማ ከመነሳቴ በፊት ለወደፊቱም ሁልጊዜም እንደምለው መሰረታዊ ነገሮች ላይ ብናተኩር፣ ለምሳሌ በእኛ በሙስሊሞችና በክርስቲያኖች መካከል ያለው ልዩነት ምንድን ነው? ዋናው ነጥቦች ምንድን ናቸው? እነዛ ነገሮችን በደንብ አድርገን አንብበን አውቀን በእውቀት ላይ ተመስርተን ከሌሎች ወገኖቻችን ጋር ራሱ ስንቀመጥ በሙሉ confidence በሙሉ ልብ እኛ ጋር እኮ እንዲህ ነው እምነታችን ብለን መናገር የምንችልበት ያህል እውቀት አለን ወይ? ይህንን ነው ሁላችንም ልናነሳ የምፈልገው። ብዙ ጊዜ ለምሳሌ ማለት ነው ሰዎች በ Christmas ጉዳይ ላይ ወይም የኢየሱስ መወለድን አስመልክቶ የእሱን መውሊድ ማክበር ማለት ነው። ልክ ሰሞኑን የነቢዩ ሰለላሁ ዐለይሂ ወሰለም መውሊድን ሙስሊሙ የተወሰነው ክፍል አከብራለሁ እንዳለው ሁሉ እንደዛው በክርስቲያኑም ዓለም የኢየሱስን ልደት ወይም የመወለድን ቀን እናከብራለን ተብሎ ነው ይሄ ሁሉ የሚደረገው ማለት ነው። እና ከሚደረጉት ነገሮች ውስጥ በጣም ጎላ ጎላ ካሉት ውስጥ ስጦታ መሰጣጠት የሚለው ነው፣ በተለይ እኛ ጋራ የሚያነካካው የሆነው። ስለዚህ አንድ የስጦታ መሰጣጣት፣ ሌላው በገበያ ዙሪያ ላይ ይሄ የ Christmas ዛፍን ወይም ሻማዎችን ወይም ሌሎችም ስጦታዎችን በተመለከተ የማስጌጥ፣ የመሸጥ፣ እንደዚሁም በዛ ጉዳይ ላይ አንዳንድ ወንድሞችና እህቶች ስራ ስለሚሰሩ ከዛ ጋር በተያያዘ ይሄን ነገር እንዴት እናደርግ አናደርግ በሚለው ጉዳይ ላይ የሚያነሷቸው issue ዎች አሉ። ግን በዚህ ጉዳይ ላይ ያው የተወሰነ እውቀት ቢኖረን እና ትክክለኛ ነገር ብንሰራ በጣም ጥሩ ነው፣ ምንም ችግር የለውም። ግን እንደ ሙስሊም በተለይ እንደ ማንኛውም normal ሰው ጠንካራ የሆነና በጣም firm የሆነ በደንብ ጠንከር ያለ ውስጣችን ጥሩ confidence የሚሰጠንና ጥሩ መተማመንን የሚሰጥ የሆነ እንትን አለን ወይ? እምነት አለን ወይ? እንደገና እውቀት አለን ወይ? በዒሳ ዓለይሂ ሰላም ጉዳይ ላይ ለምሳሌ፣ በማርያም ጉዳይ ላይ፣ እንደዚሁም ደግሞ በነቢዩላህ ዒሳ ዓለይሂ ሰላም የአወላለድ ስርዓት ጉዳይ ላይ ሙስሊሙ ራሱ እንደዚሁም ክርስቲያኑም ቢሆን ሙሉ የሆነ ትክክለኛ የሆነ ግንዛቤ ከቁርአኑ እንደዚሁም ከመጽሐፍ ቅዱሱ አንብበው ነው ወይ የሚያውቁት ብለን ስንጠይቅ ብዙዎቹ አይደለም፣ ብዙዎቹ አይደለንም። ብዙዎቻችን መጽሐፉን ለምሳሌ ቁርአንን በተመለከተ ስለ ዒሳ ዓለይሂ ሰላም የሚናገረውን chapter ማን ነው የትኛው chapter ላይ ነው ብዬ ብጠይቅ እንኳን ብዙዎች ሙስሊሞች አይመልሱልኝም። እንደዚሁም ደግሞ ስለ መርየም ራሱ የሚያወራው የቁርአን አያቶች የትኛው ቦታ ላይ ናቸው እና ምን ምን ብሎ ጠቅሰዋል? ራሱ ይሄ በመንፈስ ዒሳ ዓለይሂ ሰላምን አላህ ስብሓነሁ ወተዓላ አመጣው እዚህ ምድር ላይ ሁን በሚለው ቃሉ ሲባል ምን ማለት ነው? እንደዚሁም ደግሞ ነቢዩላህ ዒሳ ዓለይሂ ሰላም እና ሌሎቹ ነቢያቶች ምንድነው ልዩነታቸው? እንደዚህ አይነት የሆኑ ኮንክሪት የሆኑ በጣም ወሳኝ የሆኑ ጥያቄዎችን መጀመሪያ አንሰማቸውም እና በጣም አድርገን ውስጡ ጥልቅ ብለን እውቀቱን ለመውሰድ ብለን አንብበን አናውቅም። ግን ከዛ በዘለለ ግን ልክ በመውሊዱን ጉዳይ ላይ እንዳነሳሁት ማለት ነው ብዙ ጊዜ ጭቅጭቃችን ወይም ክርክራችን አመታዊ ሁልጊዜ በአመት አንድ ጊዜ ለሚከሰተው ይሄ የ Christmas በዓል ይከበር አይከበር ወይም ደግሞ ስጦታ እንስጥ አንስጥ፣ ቤታቸውን እንሂድ አንሂድ፣ እነሱ ሲመጡ ምን እናድርግ የሚሉትን ነገሮች ነው more የምናነሳቸው። ግን ከዛ issue የበለጠው ክርስቲያንና ሙስሊም ልዩነቱ ምንድን ነው? በቃ ይሄ ለምሳሌ በጣም ወሳኝ ጥያቄ ነው። ምንድን ምንድን ነጥብ ላይ ነው የሚያለያየን? ምክንያቱም እነሱም አብርሃም ይላሉ፣ እኛም ኢብራሂም እንላለን። እነሱ ሙሴ ይላሉ፣ እኛ ሙሳ እንላለን። እነሱ አዳም ይላሉ፣ እኛ አደም እንላለን። እነሱ ሔዋን ይላሉ፣ እኛ ሐዋ እንላለን። ምንም የተለየ ነገር እኛ ጀነት እንላለን፣ እነሱ ገነት ይላሉ። እኛ ጀሃነም እንላለን፣ እነሱ ገሃነም ይላሉ። እነሱ የመጨረሻ ቀን ይላሉ ወይም ደግሞ የትንሳኤ ቀን ይላሉ፣ እኛ የውመል ቂያማ እንላለን። ስለዚህ በጣም ብዙ ጉዳዮች ላይ አስርቱ ትእዛዛት ይላሉ፣ እኛም ጋር ሱረቱል አንዓም ላይ አስርቱ ትእዛዝን የሚመስሉ ነገሮች በጣም አሉ። አታመንዝር፣ አትስረቅ፣ አትግደል ምናምን እንደዚህ ነገሮች ላይ በጣም እንስማማለን፣ ብዙ ነገሮች ላይ ማለት ነው። እና ግን እንደ እምነት የቱ ጋ ነው ማለት የሰው ልጆች በሙሉ ማመን ያለባቸው አንድ ነገር ሆኖ ሳለ ነገር ግን የቱ ጋ ነው እንደው የሆነች shift ነገር ተፈጥራ የሰው ልጆች እንደዚህ ተከፋፍለው የተለያየ ሃይማኖት ሊይዙ የቻሉበት ምክንያት የቱ ጋ ነው ብለን በደንብ አድርገን የማጥናት እንደዚሁም የማንበብ፣ ሌሎችንም ሰዎች ደግሞ ለማስረዳት የኛ ሃይማኖት ይሄ ነው፣ የእናንተ ሃይማኖት ይሄ ጉዳይ ላይ ምን ይላል ብለን እንኳን ለመጠየቅ የራሳችንን እምነት በደንብ አድርገን በማወቅ ጉዳይ ላይ ያለን ድክመትን ማረም መቻል አለብን ሁላችንም። እና ሁልጊዜ የምንወስደው እውቀቶች የሚጠቅሙ በጣም ወሳኝ የሆኑ ጉዳዮች ላይ ያተኮሩ እንዲሆኑ እመኛለሁኝ። ከዚህ አንጻር እንዲሁ አንዳንድ ነጥቦችን ኢንሻአላህ ለማስቀመጥ እሞክራለሁ። በመጀመሪያ የኢየሱስ መወለድ ወይም ዒሳ ዓለይሂ ሰላም መወለድ ጉዳይ በክርስቲያኑ ዓለም በሌሎቹ ዓለም ላይ ለምንድን ነው በጣም ትልቅ ቦታ የሚሰጠው? ለምንድን ነው በምንልበት ወቅት ከነቢዩ ሰለላሁ ዐለይሂ ወሰለም በፊት የተላኩት ነቢይ ለኛ በሙስሊሞች በኩል የምንቀበለው ረሱል መልእክተኛ ከአላህ Subhanahu Wa Ta'ala የተላኩ መልእክተኛ ነቢዩላህ ዒሳ ዓለይሂ ሰላም ናቸው። ነቢዩላህ ዒሳ ዓለይሂ ሰላም ከተአምራዊ አወላለድ እንደተወለዱ እስልምናችን ይነግረናል። አላህ Subhanahu Wa Ta'ala በቁርአን ላይ ኢነ መሰለ ዒሳ ከመሰል አደም ኸለቀሁ ሚን ቱራብን ثم قال له كن فيكون። አላህ Subhanahu Wa Ta'ala ነቢዩላህ ዒሳን ዓለይሂ ሰላም አፈጣጠሩን በተመለከተ ሲነግረን ሱረቱ መርየም ላይ በዝርዝር መላኢካው እንደመጣ እሷ ጋር فأرسلنا إليها واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا فأرسلنا إليها روحنا فتمثل لها بشرا سويا ይላል። አላህ Subhanahu Wa Ta'ala ከኛ የሆነ መንፈስን ወደሷ በላክንበት ጊዜ ሰው ሆኖ ታያት፣ መላኢካውን ማለት ነው። ከዛም በኋላ አላህ Subhanahu Wa Ta'ala በመንፈስ ይህች ሴት እንድትወልድ አላህ Subhanahu Wa Ta'ala እንዳደረጋትና ፈሐመለትሁ ይላል። ከዛም አረገዘችው። ያኒ በማርገዟ በጣም ነበረ የከፋት፣ ከየት መጣ ብላ በጣም ነበር የከበዳት። ያ ለይተኒ ያኒ ሚቱ ብላለች፣ ምን በሞትኩኝ ብላ ተመኝታለች። ነቢዩላህ ዒሳ ዓለይሂ ሰላም በመወላደዳቸው ዙሪያ ላይ አላህ Subhanahu Wa Ta'ala ሱረቱ መርየም በጣም ብዙ ገጾች ወደ 8 የሚደርሱ ገጾች ነው አላህ Subhanahu Wa Ta'ala ያስነበበን ወይም ደግሞ የነገረን። እና ሱረቱ መርየም ክፈቱላችሁም ኢንሻአላህ አላህ ካለ ምናልባት ብታዩት ደስ ይለኛል። ሱረቱ መርየም የመርየም ምዕራፍ የሚለው በ19 ቁጥር ጀምሮ ሶሪ 10 ወذكر في الكتاب مريم የሚለው 16ኛው ቁጥር ጀምሮ በተለይ ማለት ነው ስለ መርየም በቀጥታ እና ዒሳ ዓለይሂ ሰላም አወላለድ በተመለከተ የሚናገረውን አላህ Subhanahu Wa Ta'ala በግልጽ ያስቀመጠውን አንድ ጊዜ ብናነበው ደስ ይለኛል። በተለይ ከቁርአን ከቅዱስ ቁርአን በቀጥታ እንዴት ነው ነቢዩላህ ዒሳ ዓለይሂ ሰላም የተወለዱት የሚለውን እንድንረዳው ማለት ነው። ሱረቱ መርየም 16 ቁጥር ላይ ሁላችሁም ብትከፍቱ ደስ ይለኛል። ከዛ በኋላ አላህ Subhanahu Wa Ta'ala ምን ይላል? በመጽሐፉ ውስጥ መርየምንም ከቤተሰቧ ወደ ምስራቃዊ ስፍራ በተለየች ጊዜ የሆነውን ታሪኳን አስታውስ ወይም አውሳ ይላል አላሁ Subhanahu Wa Ta'ala። واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا። በመጽሐፉ ውስጥ መርየምን ከቤተሰቧ ወደ ምስራቃዊ ስፍራ በተለየች ጊዜ የሆነውን ታሪኳን አውሳ ይላል። ለየት ባለ ቦታ በሆነች ጊዜ። ከዛስ فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا። ከእነሱም መጋረጃን አደረገች ይላል። ማለት የተለየ ቦታ ተቀምጣ ራሷን ገለል አድርጋ አስቀመጠች። ከዛስ መንፈሳችንንም እዚህ ጋር መንፈስ የሚለውን ዑለማዎቹ በቅንፍ ውስጥ ጅብሪልንም ብለው ወደ እርሷ ላክነው፣ ለእርሷም ትክክለኛ ሰው ሆኖ ተመሰለላት ይላል አላሁ Subhanahu Wa Ta'ala።
ፈተመሰለ ለሃ በሸራን ሰውያ ጅብሪል ዓለይሂ ሰላም። ከዛስ ቃለ ኢነማ አና ረሱሉ ረቢኪ ሊአሀበ ለኪ ጉላመን ዘኪያ። ከዛም ይላል እኔ ንጹህን ልጅ ለአንቺ ልሰጥሽ የጌታሽ መልእክተኛ ነኝ አላት ይላል። እኔ ንጹህን ልጅ ለአንቺ ልሰጥሽ የጌታሽ መልእክተኛ ነኝ አላት ይላል። ከዛስ قالت أنى يكون لي غلام ولم يمسسني بشر ولم أك بغيا። በጋብቻ ሰው ያልነካኝ ሆኜ አመንዝራም ሳልሆን ለእኔ እንዴት ልጅ ይኖረኛል አለች ይላል። እና አላገባሁም፣ ስለዚህ ባል ኖሮኝ ከአግብቼ ምናምን አይደለም ያለሁት፣ ስለዚህ በጋብቻ ልጅ ላገኝ አልችልም አሁን በአሁኑ ሰዓት። እንደዚሁም አመንዛሪም አይደለሁም፣ ማንም ሴት ጋር ማንም ወንድ ጋር መወጣ አይደለሁም፣ ስለዚህ እንዴት ብሎ ልጅ ይኖረኛል አለችው ይላል። ከዛስ قال كذلك قال ربك هو علي هين ولنجعله آية للناس ورحمة منا وكان أمرا مقضيا። አላት ነገሩ እንደዚህ ነው፣ ጌታሽ እርሱ በእኔ ላይ ገር ነው፣ ለሰዎችም ታምር ከእኛም ችሮታ ልናደርገው ይህንን ሰራን፣ የተፈረደም ነገር ነው አለ፣ ነፋባትም ይላል። ይሄ እንግዲህ ነቢዩላህ ዒሳ ዓለይሂ ሰላም በጅብሪል በኩል አላህ ስብሓነሁ ወተዓላ ልኮት ወደ መርየም ከመጣ በኋላ በትንፋሽ እንደ ሼኽ ሰዒድ አሕመድ ሙስጠፋ በተለያዩ ተፍሲሮች ላይ ሲናገሩ እንደሰማሁት በዚህ በእጅጌዋ በኩል ኡፍ አለባት ይላል። ወይም በሆነ part ወይም እዚህ በደረቷ በኩል ኡፍ አለባትና በዛም በንፋስ እንድትወልድ አደረጋት ይላል። ወዲያውኑም አረገዘችው። فحملته فانتبذت به مكانا قصيا فأجاءها المخاض إلى جذع النخلة قالت يا ليتني مت قبل هذا قالت يا ليتني مت قبل هذا وكنت نسيا منسيا። ወዲያውኑም አረገዘችው፣ በእርሱም በሆዷ ይዛው ወደ ሩቅ ስፍራ ገለል አለች ይላል አላህ Subhanahu Wa Ta'ala። ምጡም ወደ ዘንባባይቱ ግንድ አስጠጋት። ዋ ምኞቴ፣ ምነው ከዚህ በፊት በሞትኩ ተረስቼም የቀረሁ በሆንኩ አለች ይላል። ምክንያቱም በህብረተሰቡ ዘንድ በዛ አካባቢ ላይ አንዲት ያላገባች ሴት ማርገዝ ማለት ከባድ የሆነ ጉዳይ ነው በህብረተሰቡ። ይሄ እንግዲህ normal የሆነው ህብረተሰብ እስከዚህ ድረስ ነበር የሚያስበው ማለት ነው። Normal የሆነውና ትክክለኛው የሆነው ሰው ይሄን ነው የሚያስበው። አንዲት ባሏ የማይታወቅ ሴት ልታረግዝ አይገባም። አግብታ በስነ ስርዓቱ ይሄ ነው ባሏ ከገሌ ነው ያረገዘችው የሚባል ሰው እንጂ ልትሆን የሚገባው አርግዛ ስታበቃ አባትየው አይታወቅም፣ ወይም ደግሞ ትደበቃለች፣ አባትየውን ማሳወቅ አትፈልግም። እና ይሄ በአሁኑ ሰዓት አሁን እንግዲህ ማርያምን ወይም መርየምን እንወዳለን የምትሉ ሴቶቻችን እህቶች ግን ስለ ድንግልና ያላቸው አመለካከት ዜሮ የሆኑ ሰዎች ማለት ነው። ያኔ አንዳንዱ እንደውም ምንድነው ድንግል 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 ይላሉ እንደ እነዚህ ፋራዎች ይላል አይደለም? እነዚህ ምንድነው ድንግልና ምንድነው? በጣም ድንግልናን መናቅ ተጀምሯል። ስሙ ራሱ በኢትዮጵያ ማሻአላህ ደስ የሚል ስም ነው ያለው አይደል? በኢትዮጵያ ድንግልነት ማለት ክብረ ንጽህና ነው። ሱብሃንአላህ፣ ክብረ ንጽህና። ስለዚህ ክብረ ንጽህናዋን ክብረ ንጽህና የሚል ስም ያሰጠው በክብር ወደ ትዳር ከሄደች በኋላ በዛ በትዳር ነው ያ ክብረ ንጽህና ሊወገድ የሚገባው ተብሎ ነው የሚታሰበው። ነገር ግን ያ ነገር ክብሩን ካልጠበቀ ግን ጉድፈ ንጽህና ነው የሚከሰተው ማለት ነው። ክብረ ንጽህና ሳይሆን ውርደ ንጽህና ነው የሚሆነው ማለት ነው። ስለዚህ ውርደ ንጽህናን እንደ ክብር፣ እንደ ትልቅ ነገር፣ እንደ ጀብዱ፣ እንደ እንትን እስካሁን ድንግል ነሽ አንቺ ውይ ምናምን ይባባላሉ። ሱብሃንአላህ።
ስለዚህ እንደነዚህ አይነቶቹ ይሄ እኮ ራሱ ጤንነት አይመስለኝም ምናምን፣ አንዳንዴ እዚህ ውጭ ሀገር ሰለጠንን የሚሉት አካባቢዎች ድንግልናውን ማስወገድ እንዳለባት፣ ትክክል እንዳልሆነ፣ አብሯት ድንግል ሆና ከሆነ እድሜ ማለፏ ትክክል እንዳልሆነ ያስባሉ። ግን እንደዛም እያሰቡ ግን እንደዛው ደግሞ በዛ እድሜ ደግሞ ማግባት ልክ እንዳልሆነ ደግሞ ያስባሉ። ይሄ በጣም ሱብሃንአላህ በቁርአኑም በመጽሐፍ ቅዱስም በምንም በቃ የማይሄድ ማለት ነው። በምንም ትክክለኛ አስተሳሰብ የማይሄድ የሆነ አስተሳሰብ ማለት ነው። ለማንኛውም መርየም ግን ዓለይሃ ሰላም፣ በእሷ ላይ ሰላም ይስፈንና፣ ማርያም በጣም በጣም ነበረ የከፋት። ይሄ ድንግልናዋ ያኔ እንዳለ ሆኖ እርግዝና መከሰቱና ያ እርግዝና ደግሞ የተከሰተው ያለ ወንድ በታወቀ ሁኔታ የጋብቻ ወይም ደግሞ ወይም ከሌላ ወንድ ጋር በመጥፎ ግንኙነት ሆና አይደለም የመጣው። ስለዚህ ህብረተሰቡ ምን ሊላት እንደሚችል እያሰበች በጣም ተሰቃየች ማለት ነው። ከዛ በኋላ አላህ ስብሓነሁ ወተዓላ እንግዲህ ተአምራቱን ሊያመጣ ነው ለሷ። فناداها من تحتها ألا تحزني قد جعل ربك تحتك سريا። ከበታቿም እንዲህ ሲል ጠራት ይላል፣ አትዘኚ፣ ጌታሽ ከበታችሽ ትንሽን ወንዝ በእርግጥ አድርጓል ይላል። አላህ ስብሓነሁ ወተዓላ ያኒ ፈሳሽ ነገር ውሃ አደረገላት እንድትጠጣ ማለት ነው። ከዛስ ምን ይላል? وهزي إليك بجذع النخلة تساقط عليك رطبا جنيا። የዘንባባይቱንም ግንድ ወዳንቺ ወዝውዣት፣ ባንቺ ላይ የበሰለን የተምር እሸት ታረግፍልሻለችና ይላል። فكلي واشربي وقري عينا فإما ترين من البشر أحدا فقولي إني نذرت للرحمن صوما فلن أكلم اليوم إنسيا። ከዛም ቢም ጠጪም ተደሰቺም፣ እኔ ለአራሕማን ዝምታን ተስያለሁ፣ ዛሬም ሰውን በፍጹም አላናግርም በይ አላት ይላል። እንግዲህ አላህ ስብሓነሁ ወተዓላ ይህችን ሴት እንዴት አድርጎ እንደተንከባከባት፣ ይሄ ማንም የማይወዘውዘው የሆነውን ብዙ ጎረምሶች እንኳን ሊወዘውዙት የማይችሉትን ግንድ ወዝውዢውና ተምር ይምጣልሽ ይውረድልሽ፣ ውሃም አለ ከስርሽ ጠጪ። ከዛም በኋላ ሰዎቹ ጋራ በምትገናኝበት ወቅት ስለ ልጁ ከጠየቁሽ፣ ወልዳ ስትሄድ ማለት ነው፣ ስለ ልጁ ከጠየቁሽ በፍጹም አትናገሪ፣ ጾመኛ ነኝ በይ፣ እኔ መልሱን እሰጥልሻለሁ እያላት ነው አላሁ ስብሓነሁ ወተዓላ። ከዛስ ፈአተት ብሂ ቀውመሃ ተሕሚሉህ ምን ማለት ነው? ፈአተት ብሂ ቀውመሃ ተሕሚሉህ قالوا يا مريم لقد جئت شيئا فريا يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا። سبحان الله። ምን አሉ? በእርሱም የተሸከመችው ሆና ወደ ዘመዶቿ መጣች። መርየም ሆይ ከባድን ነገር በእርግጥ ሰራሽ አሏት። ማለት እንዴት ልጅ ይዘሽ ትመጫለሽ? እና በጣም ያኔ ከፋቸው። ያ ኡኽተ ሃሩን፣ አንቺ የሃሩን እህት ሆይ፣ ما كان أبوك امرأ سوء وما كانت أمك بغيا። አባትሽ መጥፎ ሰው አልነበረም፣ እናትሽም አመንዝራ አልነበረችም አሏት ይላል። فأشارت إليه قالوا كيف نكلم من كان في المهد صبيا። ምን አለች ይላል? فأشارت إليه ወደ ልጁ አመላከተች ይላል። በቃ እሷ መናገር አትችልም፣ ወደ ልጁ አመላከተች። ከዛ በኋላ قالوا كيف نكلم من كان في المهد صبيا፣ እንዴት አድርገን ነው በአንቀልባ ያለን ህፃን የምናናግረው አሏት ይላል። አንቺ ያልሽው ህፃን ገና በአንቀልባ ላይ ያለ ነውና እንዴት እናናግረዋለን አሉ ይላል። በዚህ ወቅት አላህ ስብሓነሁ ወተዓላ ይለናል፣ قال إني عبد الله قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعلني جبارا شقيا والسلام علي يوم ولدت ويوم أموت ويوم أبعث حيا። سبحان الله። ህፃኑም አለ ይላል። እንግዲህ ህፃኑን አላህ ስብሓነሁ ወተዓላ ሲያናግረው ዒሳ ዓለይሂ ሰላምን ማለት ነው። ቃለ ኢኒ ዓብዱላህ፣ እኔ የአላህ ባሪያ ነኝ አለ። አታኒየ ልኪታበ ወጀዐለኒ ነቢያ፣ መጽሐፍን ሰጥቶኛል ነቢይም አድርጎኛል አለ። ከዛስ ወጀዐለኒ ሙባረከን አይነማ ኩንቱ ወአውሳኒ ቢሰላቲ ወዘካቲ ማ ዱምቱ ሐያ፣ በየትም ስፍራ ብሆን ብሩክ አድርጎኛል፣ በህይወትም እስካለሁ ሶላትን በመስገድ ዘካንም በመስጠት አዞኛል አላቸው ይላል። ወበራን ቢዋሊደቲ ወለም የጅዐልኒ ጀባራን ሸቅያ፣ ለእናቴም ታዛዥ አድርጎኛል፣ ትዕቢተኛ እምቢተኛም አላደረገኝም ይላል። ወሰላሙ ዐለየ የውመ ውሊድቱ ወየውመ አሙቱ ወየውመ ኡብዐቱ ሐያ፣ ሰላምም በእኔ ላይ ነው የተወለድሁ ቀን በምሞትበትም ቀን ሕያው ሆኜ በምቀሰቀስበትም ቀን ይላል። ሰላምም በእኔ ላይ ነው በተወለድሁ ቀን በምሞትበትም ቀን ሕያው ሆኜ በምቀሰቀስበትም ቀን። ذلك عيسى ابن مريم قول الحق الذي فيه يمترون ما كان لله أن يتخذ من ولد سبحانه إذا قضى أمرا فإنما يقول له كن فيكون. ذلك عيسى ابن مريم قول الحق الذي فيه يمترون ما كان لله أن يتخذ من ولد سبحانه إذا قضى أمرا فإنما يقول له كن فيكون. وإن الله ربي وربكم فاعبدوه هذا صراط مستقيم. ለእናቴም ታዛዥ አድርጎኛል፣ ትዕቢተኛም እምቢተኛም አላደረገኝም። ሰላምም በእኔ ላይ ነው በተወለድሁ ቀን በምሞትበትም ቀን ሕያው ሆኜ በምቀሰቀስበትም ቀን። ይህ የመርየም ልጅ ዒሳ ነው። ያ በእርሱ የሚጠረጠሩበት እውነተኛ ቃል ነው። ለአላህ ልጅን መያዝ አይገባውም፣ ከጉድለት ሁሉ ጠራ። ነገርን ባሻ ጊዜ ለእርሱ የሚለው ሁን ነው፣ ወዲያውም ይሆናል። አላህ ስብሓነሁ ወተዓላ ሁን ካለ ይሆናል። ስለዚህ በእኛ በሙስሊሞችና በክርስቲያን ወገኖቻችን መካከል ያለው ትልቁ ልዩነት በመጀመሪያ አደም ዓለይሂ ሰላም እንደዚሁም ሐዋ አላህ ስብሓነሁ ወተዓላ ጀነት ውስጥ አስገብቷቸው በነበረበት ጊዜ ከዛም ይህንን ዛፍ አትንኩ ብሎ ባስጠነቀቃቸው ጊዜ ያንን ዛፍ ደግሞ በነኩ ጊዜ አላህ ስብሓነሁ ወተዓላ ተቆጣባቸው፣ ወደ ምድርም ውረዱ አላቸው። ግን ይህንን ቁጣውን የአላህን ስብሓነሁ ወተዓላ አላህ ቁርአን ላይ ፈተለቃ አደሙ ሚን ረቢሂ ከሊማቲን ፈታበ ዐለይህ ኢነሁ ሁወ ተዋቡ ረሒም። አላህ የሚለን አደም ዓለይሂ ሰላም ወደ አላህ አለቀሰ፣ እናም ወደ አላህ ተውበት ጠየቀ፣ ንስሐ ገባ ብሎ ነው አላህ የሚነግረን ማለት ነው። قالا ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين። ሱረቱ አዕራፍ ላይ አላህ ስብሓነሁ ወተዓላ ያ አላህ እኛ ራሳችንን በድለናል አሉ ሐዋና አደም ማለት ነው። እናም ያልማርከን ከሆነ በጣም ከሳሪዎች እንሆናለንና ማረን ብለው አላህን ስብሓነሁ ወተዓላ ጠየቁት ይላል። አላህ ስብሓነሁ ወተዓላ ግን ምንድነው ያለው? አላህ ስብሓነሁ ወተዓላ ፈታበ ዐለይሂ ኢነሁ ሁወ ተዋቡ ረሒም። አላህም ማረው ይላል። ማረው፣ ፈታበ ዐለይሂ። አላህ ስብሓነሁ ወተዓላ መሃሪ የሆነ ጌታ ነው። ስለዚህ እዚህ ላይ ነው የኛ ልዩነት። እነሱ ስርወ ወይም ውርሰ ኃጢአት ወይም ስርወ ኃጢአት የሚባል ነገር አለ። አደም ዓለይሂ ሰላምና ሐዋ ባጠፉት ጥፋት የልጅ ልጆቻቸው በሙሉ በዛ ጥፋት ተቀጪ ሆኑ፣ እሳት ገቡ ብለው ያስባሉ። ይሄ ነው ትልቁ እንግዲህ የኛና የነሱ ልዩነት። እዚህ ጋር እኛ ምን እንላለን? No፣ አደም ዓለይሂ ሰላም ከጀነት መባረር አንዱ ቅጣት ሆኖበት ከዛም ወደ ምድር አውርዶት አላህ ስብሓነሁ ወተዓላ ከዛ በኋላ ጥረህ ግረህ ለፍተህ ሐቅና ባጢሉን በደንብ ለይተህ እራስህ ከዛ ተመልሰህ ጀነትን ምጣባት አለው አላህ ስብሓነሁ ወተዓላ። ጀነትን ከዚህ በኋላ ከፈለክ በስራህ ነው። መልእክተኛ እንልክልሃለን፣ አስተማሪ እንልክልሃለን፣ አላህ ጋር የሚያስገናኝህ እንልክልሃለን። በስራህ ከዛ በኋላ ይችን ጀነት ተመለስባት። ከዚህ በፊት በሽልማት መልኩ የተሰጠህን ያንን በአላህ ስብሓነሁ ወተዓላ ትእዛዝ በመጣስህ ምክንያት ያንን ተከልክለሃል ነው አላህ ስብሓነሁ ወተዓላ የሚለው። ስለዚህም አላህ ስብሓነሁ ወተዓላ በቁርአን ላይ በግልጽ የሚነግረን ሁለቱንም ወደ ምድር አላህ ስብሓነሁ ወተዓላ ካመጣቸው በኋላ በስራ ቁልና ህቢጡ ሚንሃ ጀሚዓ ፈኢማ የእትየነኩም ሚኒ ሁደን ፈመን ተቢዐ ሁዳየ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን والذين كفروا وكذبوا بآياتنا أولئك أصحاب النار هم فيها خالدون። እኛ ጋር ያለው ይሄ ነው። ወደ ምድር አወረድናቸው። ከዛም በቃ መልእክተኛ እንልክላችኋለን፣ ኪታብ እናወርድላችኋለን፣ በዛ መሰረት ሰርታችሁ ከመጣችሁ ተመልሳችሁ ጀነት ትገባላችሁ። ግን ከናንተ ውስጥ የካደ የዋሸ ነቢያቶችን ያልተቀበለ ከሆነ ግን ወደ ጀሃነም ይሄዳል። ኡላኢከ አስሓቡ ናር፣ የእሳት ጓዶች ይሆኑና ወደ እሳት ይሄዳሉ ይላል አላሁ ስብሓነሁ ወተዓላ። ስለዚህ የመጀመሪያውና ትልቁ በሙስሊምና ክርስቲያኖች መካከል ያለው ልዩነት ይሄ ነው። እዚች ጋር ነው shift ያደረገው። የአስተሳሰብ አንድ ሀሳብ ምናልባት ምን ያህል ትልቅ ጥፋት እንደምታመጣ የሚያሳይ ነገር ነው ይሄ። እና እኛ ጋር ስርወ ኃጢአት ወይም ውርሰ ኃጢአት የሚባል ነገር የለም። አባት ባጠፋው ልጅ አይቀጣም። በመሰረቱ መጽሐፍ ቅዱስም እንደዛ ነው የሚለው ብለው እነ ኡስታዝ አቡ ሐይደር ሌሎችም ወንድሞች አስተምረውናል። መጽሐፍም ቅዱስ ላይ ልጅ ባጠፋው አባት አይቀጣም፣ አባት ባጠፋው ልጅ አይቀጣም እንደሚል ተነግሮናል። ስለዚህ ትክክለኛውም አካሄድ ያ ነው። ጌታችን አላህ Subhanahu Wa Ta'ala ማንንም በዳይ አይደለም። አባቴ ባጠፋው ፍርድ ቤት ቀርቦ አንተ ባጠፋኸው ልጅ ይቀጣል ቢባል ሁላችንም አንስማማም። ሎጂኩም አያስኬድም፣ የአላህም ስብሓነሁ ወተዓላ ፈጣሪነት ከዛ ጋራ ይሄኛውን ሐሳብ እንድንቀበል አያደርገንም በእኔ በኩል፣ በእኛ በሙስሊሞች በኩል። ስለዚህ ውርስ ኃጢአት የሚባለው የመጀመሪያው ከሙስሊሞችና ክርስቲያኖች መካከል ያለው ድንበር ነው አንደኛው። ይህን ነው እንግዲህ ይህ ውርስ ኃጢአት ነው እንግዲህ መጥቶ መጥቶ ዒሳ ዓለይሂ ሰላም አወላለድ ላይ እና ከዒሳ ጋር አብሮ በመምጣት ጉዳይ ጋር ያሉ ነገሮችን ያከበዳቸው። ስለዚህ ምን አደረጉ? ይህንን የሰው ልጅ ነፃ ለማውጣት ያለው እድል ምንድነው ብለው አሰቡ። ኢየሱስ መጥቶ መሰቀል ምናምን ከዛ በኋላ ነፃ የሚያወጣቸው ኢየሱስ ነው ብለው አሰቡ። ከዚህ በፊት የነበሩት ነቢያቶች እሺ ታዲያ ምን ነበር የሚሰሩት ነው ትልቁ ጥያቄ ይሄ ነው። አብርሃም ምን ሰራ? ሙሴ ምን ሰራ? እነዚህ ሁሉ ጻድቆች እንደሆኑ ሁላችንም እንተማመናለን። የእግዚአብሔር ሰዎች እንደሆኑ፣ የአላህ ሰዎች እንደሆኑ መጽሐፍ ቅዱሱ ይነግራቸዋል። እኛም ደግሞ አላህ ይነግረናል። ስለዚህ እነዚህ ሰዎች ታዲያ ምን ነበሩ? ያኒ ኢየሱስ ገና አልሞተም፣ ገና በእነሱ አባባል ገና አልመጣምም፣ አልሞተላቸውም። ስለዚህ እነዚህ ሰዎች ከኢየሱስ መሞት በፊት የነበሩት ሰዎችስ ምንድነው የሚሆኑት ነው ማለት ገና አላወቁም፣ መሞቱንም አላመኑበትም። ምናልባትም ጻድቆቹ አወቁ እንኳን ቢሉ፣ አብነ አብርሃም ምናምን አወቁ ቢባል ግን ህዝቡ አላወቀም። ህዝቡ እንዳለ ሙሉ በሙሉ ህዝቡ ከዛ ከኢየሱስ መምጣት በፊት የነበረው ህዝብ በሙሉ ግን አልሰማም፣ አላወቀም። ለዚህ ሁሉ ምን ያስፈልጋል? በጣም ኮንክሪት የሆነ መልስ ያስፈልጋል። ለማንኛውም እኛ አሁን እንዳልኳችሁ ይህንን ሐሳብ የመሞገት ፕሮግራም አይደለም እኔ የያዝኩት፣ ግን በእኛ ሙስሊሞች ያለውን ልዩነት እንድናውቀው ነው። አንደኛና የመጀመሪያው ውርስ ኃጢአት የሚባለው ነው። አላህ ቁርአን ላይ ወላ ተዚሩ ዋዚረቱን ዊዝረ ኡኽራ ነው የሚለን። የአንዱን ሰው ወንጀል ወደ አንዱ አትውሰዱ ነው የሚለን። ስለዚህ በዚህ ጉዳይ አደም ዓለይሂ ሰላም ባጠፋው አደም ብቻ ነው የሚጠየቀው። ሐዋ እንኳን አትጠየቅም። ሐዋ ካጠፋች ሐዋ ነው የምትጠየቀው። የሐዋ ጥፋት እዛ ላይ አለ፣ የአደም ጥፋት አለ። ሁሉም በራሳቸው ነው የሚቀጡት ማለት ነው። ስለዚህ በዚህ ጉዳይ ላይ የሚጠቀሱ የተለያዩ ተረት ተረቶች አሉ፣ በጣም ልንጠነቀቅ የሚገባው። እሱም ምንድነው? ለምሳሌ ሐዋ ናት ጉዳዩን በጣም ወስውሳው እንትን ያለችው፣ ስለዚህ ሴቶች ሁሌ ወስዋሾች ናቸው ተብሎ ይታሰባል። እንደዚሁም ደግሞ ለሴቶች ያላቸውን አመለካከት እንደዛው ብዙ ሰዎች በሐዋ ጋራ አያይዘው ያበላሻሉ። ይሄ ነገሮች በሙሉ በጣም ጥንቃቄ የሚገባቸው ናቸው። ምክንያቱም እኛ ጋር ቁርአን ላይ በግልጽ ያስቀመጠልን ነገር ሁለቱም እንዳጠፉ ነው። ስለዚህ ሁለቱም ያጠፉትን አላህ Subhanahu Wa Ta'ala ቀጧቸዋል። ሁለቱንም اهبطوا ያላቸው اهبطا ነው ያላቸው፣ ውረዱ ያላቸው አላህ Subhanahu Wa Ta'ala قلنا اهبطوا منها جميعا ሁላችሁም ውረዱ ብሎ አላህ ከጀነት በሚያወርዳቸው ጊዜ ያ ቅጣት ለሁሉም ስለሚገባ ነው አላህ Subhanahu Wa Ta'ala ያንን ነገር ያደረገው ማለት ነው። ስለዚህ ከዚህ በኋላ ወደ ሌላው ሐሳብ ስመጣ ዒሳ ዓለይሂ ሰላም መወለዱ እና መምጣቱ እኛ ጋር በጣም የሚከበር እና የሚወደድ ነገር ነው። ስለዚህ ኢየሱስ መወለዱን ብቻ ቢያከብሩ ወንድሞች እህቶቻችን፣ ወገኖቻችን በሃይማኖታቸው ማለት ነው። ስለዚህ በኢየሱስ ጋራ በተያያዘ ያለን አመለካከት፣ ለኢየሱስ ያለን ፍቅር፣ ለዒሳ ዓለይሂ ሰላም ያለን ፍቅር በጣም የላቀ ነው፣ የተከበረ ነው። አላህ Subhanahu Wa Ta'ala ቁርአን ላይ ነቢዩላህ ዒሳ ዓለይሂ ሰላምን ይህንን ጉዳይና መሰሎችን ለማስረዳት ለማብራራት ቢያንስ 25 ቦታ ላይ በስም ጠቅሶታል፣ በስሙ ማለት ነው። ከዛ ተያያዥ በሆኑ ሐሳቦች በጣም ብዙ ቦታ ጠርቶታል። ግን በስም ዒሳ የሚለውን ቃል ብንቆጥረው ቁርአን ውስጥ 25 ቦታ ላይ አላህ አንስቶታል። ሌላው ቀርቶ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ስናይ 5 ቦታ ብቻ ነው ያነሳቸው በስማቸው ማለት ነው። ግን ነቢዩላህ ዒሳን ዓለይሂ ሰላም 25 ቦታ ላይ አንስቷቸዋል። ይሄ የሚያሳየን ምንድነው? ነቢዩላህ ዒሳን መወለዳቸውን፣ የነቢዩላህ ዒሳ እዚህ ምድር ላይ መምጣታቸው፣ ከመርየም በመንፈስ መምጣታቸው፣ ነቢዩላህ ዒሳ ዓለይሂ ሰላም ትላልቅ ተአምራት ያላቸው መሆኑን ሱረቱ ማኢዳ መጨረሻው ላይ፣ ሱረቱል ማኢዳ መጨረሻ ላይ አላህ Subhanahu Wa Ta'ala ስለ ነቢዩላህ ዒሳ ዓለይሂ ሰላም ተአምር በጣም ይጠቅሳል። ምን ይላል አላህ Subhanahu Wa Ta'ala? وإذ قال واذكر يعني إن يوم يجمع الله الرسل فيقول ماذا أجبتم قالوا لا علم لنا إنك أنت علام الغيوب إذ قال الله يا عيسى إني يا عيسى ብሎ ነው አላህ Subhanahu Wa Ta'ala አንተ ዒሳ ሆይ ብሎ አላህ Subhanahu Wa Ta'ala ባናገረው ጊዜ አስታውስ ብሎ አላህ ስብሓነሁ ወተዓላ የተናገረውን እንስማ። ምን ይላል? إذ قال الله يا عيسى ابن مريم اذكر نعمتي عليك وعلى والدتك إذ أيدتك بروح القدس تكلم الناس في المهد وكهلا وإذ علمتك الكتاب والحكمة والتوراة والإنجيل وإذ تخلق من الطين كهيئة الطير بإذني فتنفخ فيها فتكون طيرا بإذني وتبرئ الأكمه والأبرص بإذني وإذ تخرج الموتى بإذني وإذ كففت بني إسرائيل عنك إذ جئتهم بالبينات فقال الذين كفروا منهم إن هذا إلا سحر مبين. አላህ ስብሓነሁ ወተዓላ ዒሳ ሆይ፣ የመርየም ልጅ ሆይ፣ የአላህን ስብሓነሁ ወተዓላ የኔን ኒዕማ የኔን ጸጋ ባንተ ላይ ባፈሰስኩት ጊዜ አስታውስ ይላል። ባንተና በእናትህ ላይ በመርየም ወይም ማርያም ላይ። ከዛስ ምን ይላል አላህ ስብሓነሁ? ኢዝ አየድቱከ ቢሩሒል ቁዱስ፣ በሩሑል ቁዱስ በመንፈስ ያገዝኩህ ጊዜ፣ በጅብሪል ዓለይሂ ሰላም ያገዝኩህ ጊዜ፣ تكلم الناس في المهد وكهلا፣ ገና በእቅፍ ውስጥ እያለህ ሰዎችን የማናገርን ችሎታ በሰጠነህ ጊዜ ይለዋል አላህ። ከዛስ وإذ علمتك الكتاب والحكمة والتوراة والإنجيል፣ ጥበብን እና መጽሐፍን ያስተማርንህ ጊዜ፣ ተውራትን ወይም ኦሪትን ማለት ነው፣ እንደዚሁም ወንጌልን ኢንጂልን ማለት ነው ባሳወቅንህ ጊዜ ይለዋል፣ በሰጠንህ ጊዜ። ከዛስ وإذ تخلق من الطين كهيئة الطير بإذني፣ እንደዚሁም ከጭቃ አድቦልቡለህ ወፍ ቅርጽ ስትሰራ በኔ ፍቃድ ይላል አላህ Subhanahu Wa Ta'ala። فتنفخ فيها፣ እላይዋ ላይ ኡፍ ብለህ ትንፋሽህን ተንፍሰህ ስታበቃ فتكون طيرا بإذني፣ ያን ጭቃ ያድቦለቦልከውን ኡፍ ብለህ እንደዚህ ስትጥለው ወፍ የሚሆንበት ጊዜ ይለዋል አላህ። بإذني በኔ ፍቃድ ማለት ነው። وتبرئ الأكمه والأبرص بإذني፣ እውር የሆኑ እንደዚሁም ደግሞ በረስ ማለት ይሄ ለምጽ በሽታ ያለባቸውን ሰዎች እየዳበስክ ስታድናቸው በኔ ፍቃድ ይላቸዋል። ከዛስ وإذ تخرج الموتى بإذني፣ እንደዚሁም የሞተን ስታስነሳ በኔ ፍቃድ። وإذ كففت بني إسرائيل عنك إذ جئتهم بالبينات فقال الذين كفروا منهم إن هذا إلا سحر مبين። በዚህ ሁሉ ተአምር ግን በኒ እስራኤሎች ወይም የእስራኤል ልጆችን በመጣህ ጊዜና ባሳያቸው ጊዜ ግን ካዱህ። ይሄ ጥንቆላ ነው፣ ይሄ አስማት ነው አሉና አወገዙህ። ከዛም አላህ Subhanahu Wa Ta'ala ያሟላዋል። ከዚህ ጋር ሌላው ቀርቶ ከማዕድ ሰማይ ከሰማይ ማዕድ አምጣልንና አለዛ አናምንህም እንዳሉ ከዛ ከሰማይ ማዕድ እንዳወረደላቸው ከዛም በኋላ አላህ Subhanahu Wa Ta'alaን የካዱ የሆኑ ሰዎች እንደዚሁ እሱን ለመግደል እንደተነሳሱ አላህ Subhanahu Wa Ta'ala ያስቀምጥልናል። እንግዲህ ይሄ ሁሉ ተአምር ይሄ ሁሉ ጉዳዮች በቁርአኑ ላይ ተጠቅሰዋል፣ መጽሐፍ ቅዱስም ላይ እንደዛው። ስለዚህ ነቢዩላህ ዒሳ ዓለይሂ ሰላም እና እኛ መሃል ክርስቲያኖችና ሌሎቹ መካከል ባለው የኛ ስለ ዒሳ ዓለይሂ ሰላም ወይም ስለ ኢየሱስ ያለንን አመለካከት በግልጽ ልናውቅ ይገባል፣ ልንማር ይገባል። የበለጠ ሊያሳስበን የሚገባው አንዳንድ ወንድሞች በጣም እኔ የምታዘበው ነው ይሄ። አንዳንድ ወንድሞች ለምሳሌ የሆነ ወንድም የ Christmas card ተቀበለ ወይ ሰጠ ምናምን የሚል ነገር ሲሰሙ በጣም ይበሳጫሉ። በጣም እንዴት ሙስሊም ይሄን ያደርጋል ምናምን።
ለሙስሊም ወንድምህ ይሄን ያህል ምትሳሳ ከሆነ፣ ማለት በጣም እንግዲህ ምትሳሳው እውነት ለአላህ ብለህ ከሆነ እንዴት ልብህ ፈቀደልህ? ያ ሰውዬ ግን አላህ ወልዷል ብሎ ሲያምን ለምን አልተቆጣህም? ስለዚህ ያ ቁጣህ ሊሆን የሚገባው እዛኛው ላይ ነው፣ የበለጠ ማለት ነው። የበለጠ አላህ ስብሓነሁ ወተዓላን ወለደ መባል ወይም የሱ ልጅ ነው ተብሎ ኢየሱስ ዓለይሂ ሰላም ኢየሱስ ጌታ ነው የሚለው ነገር በጣም የበለጠ ልቤን ሊነካኝ ይገባል። እና ወንድሞች እህቶች ይህን አመለካከት በመያዛቸው በጣም ሊጨንቀኝ ሊያሳስበኝና እንዴት አድርጌ ነው የኔን አመለካከት ወደነሱ በፍቅር በጥሩነት በመልካምነት መልካም ነገር በማድረግ ለነሱ ስጦታቸውንም በመቀበል አቅርቤ እነሱም ጋር ሄጄ በማውራት ይህንን ሐቅ እንዴት ነው የምሰጣቸው ብዬ ነው ማሰብ ያለብኝ። ገብቷችኋል? ተግባባን ኢንሻአላህ። ይሄ ነው ትልቁ ሐሳብ። ምክንያቱም አላህ ይህንን የቁርአን አንቀጾች በሙሉ ካሳየን በኋላና ከነገረን በኋላ ሱረቱል መርየም መጨረሻው ላይ ሲዘጋው ምንድነው የሚለው ታውቃላችሁ? وقالوا اتخذ الرحمن ولدا لقد جئتم شيئا إدا تكاد السماوات يتفطرن منه وتنشق الأرض وتخر الجبال هدا أن دعوا للرحمن ولدا وما ينبغي للرحمن أن يتخذ ولدا إن كل من في السماوات والأرض إلا آتي الرحمن عبدا لقد أحصاهم وعدهم عدا وكلهم آتيه يوم القيامة فردا። አላህ ስብሓነሁ ወተዓላ ወለደ ብለው አሉ። ወቃሉ እተኸዘ አራሕማን፣ አራሕማን ልጅ ያዘ አሉ ማለት ነው። ወቃሉ እተኸዘ አራሕማኑ ወለዳ ለቀድ ጅእቱም ሸይአን ኢዳ፣ በጣም የከበደ የከፋ ነገር አሉ ይላል አላህ ስብሓነሁ ወተዓላ። ጥሩ አይደለም፣ መልካም የሆነ ንግግር አይደለም የተናገሩት፣ ከባድ ንግግር ነው ይሄ። ከዛስ ምን ይላል? ተካዱ ሰማዋቱ የተፈጠርነ ሚንሁ ወተንሸቁ ልአርድ፣ መሬት ልትሰነጠቅ ሰማይ ልትሰባበር ደረሰች በዚህ አይነት አባባል ይላል አላህ ስብሓነሁ ወተዓላ። ስለዚህ እኔ ሊከብደኝ የሚገባው በጣም ሊጨንቀኝ የሚገባው ብዙ ወንድሞቼ፣ ብዙ እህቶቼ፣ ብዙ ጎረቤቶቼ፣ ብዙ ዘመዶቼ የዚህ አይነት አመለካከት ውስጥ ናቸውና እንዴት አድርጌ ነው ከዚህ አይነት አመለካከት ማወጣቸው? ምክንያቱም እማስበው እንደ አንድ ሙስሊም ልናስብ የሚገባው ሰውኛ ነው ልናስብ የሚገባው፣ እንደ ሰው ነው ልናስብ የሚገባው። እነዚህ ጎረቤቶቼ፣ ወንድሞቼ፣ አካባቢ ያሉ ሰዎች በሙሉ የኛው ናቸው። ልናስብ ልንጨነቅ ይገባል። አንድ ሰው እንዴት እንደዚህ ብሎ ሊሞት ነው? ለምን ልናለቅስ ይገባል፣ ልናዝን ይገባል። እና ይሄ ቡድንተኝነት አይደለም። አሁን አላማው ቡድን አላህ በቡድን አይጠይቀንም። አላህ በቡድን እንደማይጠይቀን እዚሁ ላይ ጠቀሰ። ምን ይላል? ወኩሉሁም አቲህ የውመል ቂያመቲ ፈርዳ። አላህ ልብህን ያውቃል። እውነት አንተ Christmas ወንድምህ ጎረቤትህ ስጦታ ሲያመጣልህ አንተ ስትቀበለው አላማህ እውነት ኢየሱስን የአላህ ጌታ ነው ብለህ ወይም የአላህ ልጅ ነው ወይም ደግሞ አላህ ነው እሱ ራሱ ወይም ፈጣሪ ነው ብለህ ታስባለህ? በፍጹም። ስለዚህ ነው በነቢዩ ሰለላሁ ዐለይሂ ወሰለም በኩል በሰሐባዎቹም በኩል በሌሎቹም በኩል በተዘገቡልን የኢማሙ ቡኻሪ ሐዲስ ላይ ባቡ ቀቡል አልሀዲየቲ ሚነል ሙሽሪኪን ይላል። ከሙሽሪኮቹ ሀዲያ መቀበልን በተመለከተ የሚሰጡ የሆኑ ትምህርቶች ብሎ ኢማሙ ቡኻሪ ዘግቦታል። እዛ ውስጥ እነ ዓሊ ብን አቢ ጣሊብ ነቢዩም ሰለላሁ ዐለይሂ ወሰለም ጨምሮ ሌሎቹም ከሙሽሪኮቹ ይመጣላቸው የነበረውን ስጦታ ይቀበሉ ነበረ ይላል።
ግን ዓላማው ምንድን ነው? ዓላማው ምንድን ነው? ያንን ስጦታቸውን ተቀብለው ለማስተማር ነው፣ ይህንን ትምህርት ለመስጠት ነው። ስለዚህ እርስ በርስ ጉርብትና፣ እርስ በርስ መጎዳኘቱ፣ እርስ በርስ አንድ ላይ መኖሩ ይሄ ችግር የለውም። አብሮ መብላቱ፣ አብሮ መጠጣቱ፣ እነሱ በተሰበሰቡበት ቦታ ሄደን አብረን መማሩ ማስተማሩ ችግር የለውም። ገብቷቸዋል። ግን ዋናው ነገር ግን እኛ ተምረናል ወይ? እኛ አውቀናል ወይ? እኛ በደንብ ቁርአኑን ተረድተነዋል ወይ? ስለ ዒሳ ዛሬ የሚሰማ አለ። ስለ ዒሳ አወላለድ በተመለከተ ቁርአኑ ላይ ያለውን ነገር ዛሬ የሚሰማ ሰው አለ። ግን ከተወለድን ስንት ጊዜው 40 ዓመታችን ይሆናለን፣ 50 ዓመታችን ይሆንን አለን፣ 30 ምናምን ዓመት ይሆንን አለን፣ 10 ምናምን ቤት ውስጥ ያለንም ሰዎች አለን። ስለዚህ የትኛው ነው ትክክለኛው? ሐቁን እንዴት ነው የምንማረው? ገብቷችኋል? ስለዚህ በዚህ አይነት መልኩ ኢንሻአላህ ልናየው ይገባል። አላህ Subhanahu Wa Ta'ala መልካሙን ይስጠን። እና የዛሬው መልእክቴ ስለ ዒሳ ዓለይሂ ሰላም፣ ስለ መርየም፣ ስለ ሌሎችም ጉዳይ ጠለቅ ብለን የእውነት ትምህርት እንማር፣ እንወቀው። ከዛ በኋላም ሙሉ confidence፣ ሙሉ የሆነ የራሳችንን እውቀት ይዘን ለሌሎች ለማሳተፍ፣ ለሌሎች ለማስተላለፍ እኛም ብቁ እንሁን፣ ብቁ እንሁን። ከዛ በኋላ ነው ሌላው ጭቅጭቅ ክርክሩ የሚመጣው። እና በመጨረሻ እንደ መልእክት ያው ቅድም ያልኳችሁ በኢማሙ ቡኻሪ ረሂመሁላህ በጣም ብዙ ጊዜ ስትጠይቁ ስለነበረ ይህንን ነገር ስጦታ ይመጣልናል። በመስሪያ ቤት ደረጃ በተለይ አሜሪካና Europe አካባቢ እንደዚሁም ዱባይ አካባቢ የሚኖሩ ወንድሞች ከተለያዩ እንደዚሁም ኢትዮጵያ ላይ ያሉ ወንድሞች ከጎረቤት፣ ከመስሪያ ቤት ከመሳሰሉት በመሰባሰብ አንዳንድ ስጦታዎች የመሳሰሉት ይመጡልናልና እነዛን እንዴት እናድርግ የሚለው በእስልምናው በዑለማዎቹ ፈትዋዎችም ላይ ለምሳሌ ኢማሙ ኢብኑ ተይሚያ ረሂመሁላህ፣ ምክንያቱም አንዳንድ ወንድሞቼ በተለይ በጣም በዚህ ጉዳይ ላይ ብዙ ነገር የሚሉ ሰዎች አማ ቀቡሉል ሀዲየቲ ሚን ነስራኒ ፊ የውም ዒዲሂ ወይም በነሳራዎች ወይም በአይሁድ ወይም በሌሎቹ ክርስቲያኖች በዒዳቸው ጊዜ የሚሰጡትን ስጦታ መቀበልን በተመለከተ ወላ ዩዓዱ ዛሊከ ሙሻረከተን ወላ ኢቅራራ፣ ያ የነሱን አስተሳሰብ መደገፍ፣ የነሱን ሃይማኖት በዚህ በኢየሱስ ላይ ያላቸውን አመለካከት ማጽደቅን አይመለከትም። ያ አይነት አይደለም። በል ቱኸዙ ዐላ ሰቢል ልቢር፣ ያንን እቃ ምን ወስደው እኛ ከነሱ ጋራ ያለንን ግንኙነት መልካም ለማድረግ ብቻ ነው። ወቀስዱ ተእሊፍ ወዳዕዋ፣ እነሱን ዳዕዋ ለማድረግ እንደዚሁም ለመቀራረብ ያለንን ነገር ብቻ ለማሳየት ነው። ከዛስ በኋላ ምን ይላል አላህ Subhanahu Wa Ta'ala? ላ የንሃኩም ላሁ ዐን الذين ለም ዩቃቲሉኩም ፊ ዲን፣ እነዚያ በዲን ጉዳይ የማይጋደሏችሁን ከሀገራችሁ የማያባሯችሁን የሆኑን ሰዎች ለነሱ መልካም መሆን ከነሱ መልካምን መቀበል ምንም ችግር የለውም ብሎ አላህ Subhanahu Wa Ta'ala ቁርአን ላይ ነግሮናል። ከዛ በኋላ ምን ይላል ኢብኑ ተይሚያ ረሂመሁላህ? ወአማ ቀቡሉ الهدية منهم يوم عيدهم فقد قدمنا عن علي بن أبي طالب رضي الله عنه أنه أتي بهدية النيروز فقبلها. ምን ማለት ነው? ኢብኑ ተይሚያ ረሂመሁላህ ይሉናል የእነሱን ሀዲያ መቀበልን በተመለከተ ዓሊይ ብን አቢ ጣሊብ የነቢዩ ሰለላሁ ዐለይሂ ወሰለም ያኒ ኸሊፋ ከሆኑት አራተኛው ኸሊፋ የሆነው ታላቁ ኢማም ዓሊ ረዲየላሁ ዐንሁ ምን ይላሉ? أنه أتي بهدية النيروز፣ ነይሩዝ የሚባል በሙሽሪኮች የሚያከብሩት የሆነ በዓል ነው። በዛ ጊዜ የነበረ የሚሰጥ ስጦታ አምጥተው ሰጡትና فقبلها ተቀበላት ይላሉ። وروى ابن أبي شيبة، ابن أبي شيبة باورت حديث أن امرأة سألت عائشة قالت إن لنا آذارا جمع ظئر وهي المرضع من المجوس وإنه يكون لهم العيد فيهدون لنا، فقالت أما ما ذبح لذلك اليوم فلا تأكلوا ولكن كلوا من أشجارهم. እነዚህ ሙሽሪኮቹ አንዳንዴ በዓላቸው ይሁንና በዛ በዓላቸው ቀን ሀዲያ ይሰጡናል፣ ስጦታ ይሰጡናል እና እንዴት እናድርግ ብላ አይሻን ረዲየላሁ ዐንሃ አንዲት ሴት ጠየቃቻቸው ይላል። በዚህ ጊዜ እናታችን አይሻ ረዲየላሁ ዐንሃ ምን ብላ መለሰች? በዛ ወቅት ላይ እነሱ ጣዖት አምላኪ ስለሆኑ ነው። ለእርዱን ለጣዖት ስለሚያርዱት የታረደውን ነገር እንዳትበሉ እንጂ ከዛ ውጭ ያለውን ነገር ብሉ ተቀበሉ ብላ ፈቀደች ይላል። ይሄ እንግዲህ አይሻ ረዲየላሁ ዐንሃ ናት። እንደዚሁም አቡ ቡርዛ أنه كان له سكان مجوس فكانوا يهدونه له في النيروز والمهرجان فكان يقول لأهله ما كان من فاكهة فكلوا، يعني የሚመጣላችሁን ስጦታዎች እንደ ብርቱካን፣ ሙዝ የመሳሰሉትን ብሉ አላቸው ይላል። እነዚህ በሙሉ ሰለፎች ተብለው የሚታመኑባቸው የታወቁ የሆኑ ታላላቅ ሰሐባዎች ዑለማዎቹ ናቸው። እንግዲህ ይህንን ሐሳብ የሰጡን ምክንያቱም ከቁርአኑ ጋር የሚሄደው ይሄ ነው። ከሰው ጋር አብሮ መኖር፣ ከሰው ጋር መልካም መተዳደር፣ ስጦታ መሰጣጠት ምንን ያመጣል? ጥሩ የሆነ ግንኙነትን ይፈጥራል። ያ ግንኙነት ምን ይፈጥራል ማለት ነው? ያ ግንኙነት ምን ያመጣልናል? እነሱ ጋራ ሐሳብ መሰጣጠት ያመጣል። ለዳዕዋ መንገድ ይፈጥራል ማለት ነው። መንገድ ይፈጥራል። ስለዚህ በዚህ ጉዳይ ላይ ኢንሻአላህ እንትን እንበል። በነገራችን ላይ እኛ የምንሰጣቸውም ከሆነ እኛ የምንሰጥ ከሆነ የምንሰጣቸው በዒዳችን ነው፣ በእኛ ዒድ ጊዜ ነው። ምክንያቱም እነሱ በእነሱ ዒድ ጊዜ ነው የሰጡን። እኛ ግን ልንሰጣቸው የሚገባው መቼ ነው? የዒዳችን ቀን ነው። ለምሳሌ ዒድ ከምንሰራው ጥሩ ጣፋጭ ኬክ ነገሮች ሄደን ለጎረቤቶቻችን መስጠት። ስለዚህ ይሄ ነው መሆን ያለበት። እነሱ የዒዳቸው ቀን ይሰጡናል፣ እኛ ግን ከዒዳቸው ለዒዳችን ቀን ነው መስጠት ያለብን። ምክንያቱም እኛ ስንሰጣቸው የምንሰጣቸው እንትን እንዳይሆን ነው። አንዳንድ ዑለማዎች ከምን ይወስዱታል ይሄንን? ልክ እኛም ያን ጉዳይ እንደወደድንላቸው እንደተሳተፍን አይነት እንዳይመስል ብለው ነው የከለከሉት። ግን በነገራችን ላይ እኔ እዚህ አካባቢ ለምሳሌ አሜሪካ ላይ ያየሁት ነገር ሙስሊም ክርስቲያን ያልሆነውም ሃይማኖት የሌለውም የመሳሰሉት Christmas ን ያከብራል። ያኒ ለምሳሌ ትምህርት ቤት ላይ አንዳንዴ ሃይማኖት የለም ብሎ የሚያስተምረው አስተማሪ ራሱ የ Christmas ቀን ለአስተማሪዎቹ ስጦታ ይዞ ይመጣል። ስለዚህ ከሃይማኖትነቱ ይልቅ ይሄ አሜሪካ ምናምን አካባቢ ባህል ሆኗል፣ ባህል። ስለዚህ ለምሳሌ ምንም ሃይማኖት የሌላቸው ቤተክርስቲያን የማይሄዱ ምናምን ሰዎች ራሱ ስጦታ ይሰጣጣሉ። ስለዚህ ስጦታዎቹ የግድ ከሃይማኖት ጋር ሲያያዙ ነው በጣም ትንሽ ጠንቀቅ ማለት ያለብን። ግን ከሃይማኖት ውጪ በሆነ አይነት መልኩ ትምህርት ቤት ላይ አስተማሪዎች ዝም ብለው ለልጆች የሚሰጧቸው፣ ከዛ ከአስተማሪዎቹ ደግሞ አንዳንዴ ከተማሪዎቹ ለልጆቹ የሚሰጥ ገብቷቸዋል። ይሄ በባህል ደረጃ ነው የሚያደርጉት እንጂ ከሃይማኖት ጋር አይደለም የሚያደርጉት። ፈጽሞ ከሃይማኖቱ ጋር አልተገናኘም። ለምሳሌ ዛሬ እንዳጋጣሚ በጣም ሳነብ ነበር ስለ እንትናቸው ጉዳይ ማለት ነው፣ ስለ Christmas tree። ለምሳሌ ዛፉን አይታችሁታል። በ790 ምናምን አካባቢ በእነሱ ማለት በሚላድ ወይም ደግሞ በኢየሱስ ልደት ወይም በዒሳ ልደት በሚላዲ አቆጣጠር ማለት ነው። ይሄ ዛፍ ሌሎች ማለት ጣዖታውያን የሚያመልኩት ዛፍ ነበረ። ስለዚህ ቤተክርስቲያን ይህንን ዛፍ ትከለክል ነበር። ፈጽሞ ይህንን ዛፍ እኛ ጋር ከክርስትና ጋር ግንኙነት የለውም ብለው ያምኑ ነበር። መጽሐፍ ቅዱስም ላይ የለም ይሄ ዛፍ ማለት ነው። እንደ Christmas በ Christmas መልኩ ይሄ ዛፍ መጽሐፍ ቅዱስ ላይ አልተጠቀሰም። ከዛ በኋላ ነው ፈረንሳዮች ወስደው ይህንን ዛፍ የተለያየ ሌላ አንዳንድ ነገር አረጉበትና ብርሃን ምናምን እንዲሰጥ የተለያየ መብራት ምናምን ላዩ ላይ አደረጉና ከዛ በኋላ አንድ የዘፍጥረት ላይ ያለ እንግዲህ አስቡት፣ ዘፍጥረት ማለት የኦሪት ነው። ከኦሪት ከሙሴ ጋር የተያያዘ ነገር ነው። ጭራሽ አይገናኝም ከእንትን ጋራ፣ ከወንጌል ጋራ፣ ከዒሳ ጋር አይገናኝም። ስለዚህ ዘፍጥረት ውስጥ ያለ አንድ ምዕራፍ ስለ ዛፍ የሚናገር እሱን አንስተው ለዛ ሰጡት ማለት ነው። ከዛ በኋላ ብርሃን የሚለውን ደግሞ ብርሃን የሚለውን መጽሐፉንና እንደዚሁም ኢየሱስን ምናምን አረጉና ከዛ በኋላ ቀስ ብለው ወደ ሃይማኖታዊ አደረጉት እንጂ ዛፉ ጨርሶ ከክርስትና ጋር ግንኙነት የለውም ጭራሽ። ስለዚህ ብዙ ነገሮች አሉ በባህል በምን እየገቡ እየገቡ ሃይማኖቶችን ክርስትናም ውስጥ እንደዚሁም እስልምናም ውስጥ የበረዙት ማለት ነው። ባህሎች ምናምን ገብተው ገብተው ማለት ነው። ስለዚህ አንዳንድ ጊዜ በእስልምናችን ኢነመል አዕማሉ ቢንያት የሚል አለን እኛ አልሐምዱሊላህ። ምን ማለት ነው? እያንዳንዱ የምንሰራው ነገር እንደ ንያችን ነው አላህ የሚመነዳን። ስለዚህ አንድ ስጦታን ስንቀበል ንያችን ምንድን ነው? ስጦታም ስንሰጥ ንያችን ምንድን ነው? ይሄ በጣም መታየት አለበት። እንደገና እዛ አካባቢ ያ ነገር እኛ ስንሰጥ ምንድን ነው የሚረዱት እነዛ ሰዎች? እነዛ ሰዎች ምንድን ነው የሚረዱት? ምክንያቱም ይሄ ወሳኝ የሆነ ነገር ነው። እና እነሱን እኛ እንደደገፍናቸው ባለባቸው ጥፋት ላይ ልክ ነው እያልን እንደሆነ እንዲያስቡ አድርገን ምንሰጥ ከሆነ ጥፋት ነው። ይሄ መሆን የለበትም። ስለዚህ መስተካከል አለበት። እናም ሁልጊዜ በዚህ ጉዳይ ላይ ከማውራት ይልቅ በጣም ትልቁ ጉዳይ እኛ ልናስብበት የሚገባው ነገር እኛ ራሳችን ስለ ዒሳ ዓለይሂ ሰላም፣ ስለ መርየም ምን ያህል ተምረናል፣ ምን ያህል እውቀቱ አለን፣ ምን ያህል በደንብ ተረድተናል የሚለው ላይ ትኩረት ልንሰጥ ይገባል ኢንሻአላሁ ተዓላ። በነገራችን ላይ ሰዓታችን በጣም ሄዶ ብዙ ካሰብኩት በላይ ነው ሄጄ ያስተማርኩት። የዛሬ የጥያቄና መልስ ፕሮግራማችሁን ኢንሻአላህ ለነገ አስተላልፈዋለሁኝ። ነገ በተወሰነ ደረጃ የቀሩ ብዬ የማስባቸውን በዚህ ጉዳይ ላይ እናንተም ጥያቄ ብላችሁ በዚህ ጉዳይ ጋር የተያያዙትን እዚህ ላይ የምትጠይቁትን ነገ በቢላል ሚዲያ ላይ ኢንሻአላህ በሰፊው እናወራዋለን ኢንሻአላሁ ተዓላ። እና ነገ የጥያቄና መልሱን ሰዓት ብዙ አደርገዋለሁ ኢንሻአላሁ ተዓላ። ለዛሬ አፉ ትሉኛላችሁ። አሁንም ጥያቄዎች ካሏችሁ በ001 404 494 6234 ይሄ ቁጥር ላይ ኢንሻአላሁ ተዓላ እደግመዋለሁኝ። 001 የአሜሪካ መክፈቻ ነው ይሄ 001። ሁልጊዜ አንድ ቁጥርን ለራሳቸው ነው የሚወስዱት፣ አንደኛ ነን ለማለት ነው። 001 ከዛ በኋላ 404 ወይም 404 494 6234 6234። እና በዚህ ቁጥር ኢንሻአላህ ዋትሳፕ ላይ፣ ኢሞ ላይ፣ ቫይበር ላይ፣ ቴሌግራም ላይ አንዳንዴ check አደርጋለሁ ኢንሻአላህ። ስለዚህ እነዚህን ኢንሻአላህ አይቼ መልስ የምሰጥበት ሁኔታ ይኖራል። ጥያቄዎቻችሁን በ record መልኩ በጽሁፍ ምናምን drop አድርጉልኝ። የደረስኩበትን የቻልኩትን፣ እኔ secretary የለኝም፣ ራሴ ነኝ ማደርገውና ጊዜ ባገኘው ጊዜ ከስራ ሲተርፈኝ ኢንሻአላህ አየውና ጥያቄዎቻችሁን እመልስላችኋለሁ። በነገው ዕለት አላህ Subhanahu Wa Ta'ala ያገናኘን። በተረፈ ኢንሻአላህ በሰማነው በምንናገረው አላህ Subhanahu Wa Ta'ala የምንጠቀም ሰዎች ያድርገን። ወሰሊ اللهم على سيدنا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.